በጣም ብዙ ወደ 9 አልበሞች፣ 9 ሲዲ፣ 9 ካሴት፣
አዎ፣ 9፣ 2 ሲዲ፣ 9 ካሴት፣ 11 ማለት ነው። Yeah።
በነጠላ ዜማዎች በጣም ብዙ፣ እንግዲህ ሙዚቃ ኮንሰርቱን በየሀገራቱ ያሳየ በጣም ገናና፣ አሁን ደግሞ የድሮ ስራዎቹን በአዲስ መልክ እያቀናበረ ነው።
አዎ፣ yeah።
ለዚህም ትውልድ እንዲሆን አድርጎ ለመስጠት በሂደት ላይ ነው። እንደው ሰፊ ነው ያንተ ታሪክ ተሽዬ። ምን አሰብኩኝ፣ ትንሽዬ ጨዋታ እንጫወትና ነጋሽንም እንድንሸኘው ከዛ ደግሞ ያንተ ታሪክ ይቀጥላል።
እሺ እሺ
አርጌዋለሁ አላረኩትም ነው ጨዋታው። ተሽዬ
እሺ
እስኪ ለነጋሽ ስጠው።
እሺ።
ኧረ በፍጹም።
ከቅድሙ የያዘን ስሜትም ያወጣል። ተሼ አይዞ።
አሜን አሜን።
ያለፉ ደጋግ ሰዎችን አስቤ ሞትን ረግሜ አውቃለሁ። ስለ ሞት እንግዲህ ቅድም ከነበርንበት የያዘን ስሜት ወጥተን ሞትን የምትረግምበት ወይም ደግሞ የረገምክበት አጋጣሚ መቼ ነው?
እኔ ሞትን የረገምኩበት አጋጣሚ በእውነት ያለምንም መንገዳገድ እናቴ ስትሞት በጣም ተሰምቶኛል። በጣም አዘንኩ።
አይዞ።
ብቸኝነቱ በጣም አስፈራኝ።
ልጅ ነበርክ?
አዎ፣ ገና ስራ ቤት ነኝ። ምንም በቃ ወዴት ወዴት ጭልም ነው ያለብኝ።
ግን አሁን ነገሮች ሁሉ ጥሩ ሆነዋልና እኛም ወደዛው ነን።
እግዚአብሔር ይመስገን።
ተሻይዞ እንደው ነጋሽስ?
ያለ ፈጣሪ እኔ ረጅም ጊዜ
እኔ እናቴ ስትሞት በጣም አዘኛለሁ። 2015 ነው በጎርጎሪያኑ አቆጣጠር 14 ያረፈችው፣ ከ5 ዓመት በፊት። ከዛ በፊትም እንደዚሁ ያዘንኩባቸው አጋጣሚዎች አሉ። ምናልባት እንዲህ ከፍ ወይም public figure ከሆኑ ጥላሁን ሲሞት አዝኛለሁ። ከሞቱ ይልቅ አሟሟቱ ጥላሁንን ሙዚቃዎቹን ተሾመን አልወድም ማለት አይደለም፣ ግን
እውነት
ተሾመ ራሱ የጥላሁን አድናቂ እንደሆነ ያውቃል።
አሁንም ድረስ ነው አዳምጠዋለሁ እና በጣም ደነገጥኩኝ። ቤትም ትንሽ መነጫነጫ መጣሁኝ ቤት ከገባሁ በኋላ ይመስለኛል እነሱ እንደሚሉት። ከዛ መታጠቢያ ቤት ገብቼ ካለቀስኩ በኋላ ግን ጤነኛ ሆንኩኝ። ማይክል ጃክሰንም እንደዚሁ ሲሞት በጣም አዝኛለሁ። ግን የጥላሁን was shocking። የሚገርመው ነገር ደግሞ እዛ አሜሪካ ከመሄዱ በፊት በስልክ አግኝቼ አነጋግሬው ነበር እና ሲመለስ ሌላ ይሄ የያዘው ፕሮጀክት ስለነበረ ስለሱ እናወራለን ምናምን ምናምን ተባብለን የተለያየ ነው።
ያ ደግሞ ይበልጥ ሐዘንህን ሞትን ያልረገመ መቼም የለም። ያው እኔም በእርግማን ውስጥ አለሁ። ከትላንት ወዲያ ራሱ ረግሜዋለሁ በኤልያስ መልካ። ማለት እስከ ኤልያስ መልካ ድረስ ሁሌ እንደረገምን ነው። ሞት ከሞት ይሰውረን አይባልም መቼም፣ ግን ጥሩ ስራ ሰርተን ለመሞት ያብቃል። እስቲ ፈታ የሚያደርጉ ርዕሶች፣ ሌሎች ጥያቄዎች አሉ። በእንቅልፍ ልቤ ካልጋ ወድቄ አውቃለሁ ይላል ተሽዬ። ካልጋ መውደቅ የሃይማኖቱን አይደለም፣ ተንከባሎ መውደቁ። ብዙ ጊዜ እኔ ፍራሽ ላይ ነው የምተኛው። ወድቀህ ታውቃለህ ካልጋ
ኧረ በፍጹም።
ነጋሽ? አዎ።
ወድቄያለሁ። ትናንትም ልወድቅ ነበር እኔ።
እንዲህ ማለት
የእንቅልፍ ችግር፣ እንቅልፍ ቶሎ አይወስደኝም እና አሁን እዚህ ከመጣሁ ራሱ ጥሩ እንቅልፍ የተኛሁት ትናንት ማታ ነው እና ስተኛ ደግሞ በጣም ነው የምተኛው እና ትናንት አንድ እግሬ መሬት ከረገጠ በኋላ
ከረገጠ በኋላ ተመልሰሃል። ቀጣይ ጥያቄ፣ በይሉኝታ አርቦኝ አሁን በላው ብዬ ዋሽቼ አውቃለሁ።
ብዙ ጊዜ።
እንደ ኢትዮጵያ አይደለው እንዴ ተሽዬ ብለህ ታውቃለህ?
ብዙ ጊዜ።
ብዙ ጊዜ።
እውነት ለምንድን ነው ግን የምንለው?
እግዚአብሔር የፊቱ ሰው የሰው የዛ ሰው ፊት
እንብላም ነው አንብላም ነው
ጥሩ እንትን ነው የሚባል ነገር አለ እኮ። ምሳዬ ነው ግን እንብላ ይባላል።
ብላብኝ ነው።
እንዳትበላ ነው፣ ምሳዬ ነው ግን እንብላ። አልወድም እኔ በቃ ትቼ አልፈልግም።
ስለዚህ አሁን በላው ትላለህ።
እየተፈለኩ አይ በልቻለሁ አመሰግናለሁ ብዬ ቁጭ እላለሁ። ምሳዬ ነው ግን እንብላው ይሄ የእንግሊዞች ነው።
ይሄ እንግዲህ አበሻ በአጠቃላይ የሚያልፍበት ነው። ላረፈድኩበት ጉዳይ የውሸት ምክንያት ሰጥቼ አውቃለሁ።
እውነት ነው።
አዲስ አበባ በተለይ ያለህ ይህን ምክንያት አለመስጠት አትችልም። አሁን ያለውን
አዎ
አዎ
የትራንስፖርት መጨናነቅ ስታይ
ይባላል።
ቅድም ያንተ ልጅ ሲደውልልኝ ራሱ አዎ እና እዚህ ጋር አዎ ነበር።
ፕሮዲውሰሩ አዎ አሁን ዛሬ ራሱ ነበር ነው የምትለው። በባቡር ብትሄድ ግን ውሸት አይቻልም።
በሰዓቱ ይደርሳል
አይ ከኋላ ሆና ትናገራለች እንጂ።
ባቡሯ።
አዎ ሴትዮዋ የሚቀጥለው አያት ነው ትላለች። አንተ ሜክሲኮ ጋር ነኝ እያልክ ባቡሩ ለውሸት አይመችም። ተሽዬ አንተም እኛ አንዳንድ አዎ፣ ኧረ ማብራሪያ የማያስፈልገውም።
ኧረ ይኸው፣ ኧረ በፍፁም።
በክረምት ጭቃ ዳልጦኝ ወድቄ አውቃለሁ።
እውነት ነው፣
በአሁኑ ክረምት ራሱ እኔ
ይሄ እውነት ነው።
በአብዛኛውም ይሄ እንግዲህ የኖርንበት ነው። የድሮ ቀልድ ሁሉ አለች አይደል? እችን ይወዳል የሚለው ሰውዬ ሰካራሙ እየወደቀ እየተነሳ እችን ይወዳል የሚለው ጌታዬ ከወደድከው
እየወደቀ እዛው ቀጥል።
አንተው ተንደባለል። ቀጣይ ጥያቄ፣ ወንድ ልጅ ፊት ለፊት አያለቅስም በሚል ተደብቄ ያለቀስኩበት አጋጣሚ አለ። ለቅሶ ለምን አተውም እናንተ? እንዴ ጥያቄ ሁሉ ለቅሶ ላይ ነው እንዴ? አዎ እኔ በቀደም ራሱ አሁን ራሱ ላልቀስ ቆይ አንዴ በእናታችሁ። ወንድ ልጅ ስለሆንክ ብቻ ለቅሶ ፊት ለፊት ማልቀስ ከብዶ ተደብቀ ያለቀስክበት አጋጣሚ አለ? ማለት ይሄ ከመደበኛው ሀዘን ውጪ ማለት ነው።
አይ ከመጣብኝ እኔ ፊት ለፊት ነው እረጨዋለሁ። ምንም ችግር የለም። አሁን ኤልያስ የሞተ ጊዜ እውነቴን ነው።
ብለህ ፊት ለፊት
አሁን ሲቀርጹኝ እምባዬ መቆጣጠር አቃተኝ።
አዎ
ሰው ወንድ ለመምሰል ይፈልጋል።
እንዲህ ይላል ወንዱ።
በጭራሽ ይሄ አይሆንም። እኔ ከመጣ መልቀቅ ነው በቃ። ምን ለምን ደብቀዋለሁ እንዴ?
ግን ወንድ ልጅ እኮ ፊት ለፊት አያለቅስም ይባላል።
ይሄ ሴትስ ብትሆን አታለቅስም እኮ፣ መብቷ እኮ ነው። ካልፈለገች አታለቅስም። ወንድ ብቻ አይደለም እንዴ? ይሄ እንኳን
ነጋሽስ እንደው ድብቅ ብለህ
ተደብቄ አልቅሼ አውቃለሁ፣ ግን አሁን ባልከው ምክንያት ሳይሆን ልጆቼ እንዳያዩኝ፣ ምክንያቱም በጣም ስለሚረበሹ ላስረዳም የማልችለው በእነሱ አቅም ሊቀበሉት የማይችሉት ምክንያትም ሲሆን ተደብቄ ብዙ ጊዜ አልቅሻለሁ። አሁን ባልከው ግን በክብር በምናምን ምክንያት አይመስለኝም፣ ወይም ወንድ ስለሆንኩና
እንደው ፊቴ ላይ እምባ እንዳይታይ ፈልጌ አይደለም ነው የምትለኝ።
እንደዛ አላስታውስም። አድርጌው ይሆናል ግን አላስታውስም።
እኔም እንደተሸይ ነው እንደተንሰቀ ምንም ችግር የለም። ማልቀስ ባለብህ ሰዓት ማልቀስ ነው፣
እንደሱ ነው።
መንፈቅፈቅ ነው። ቀጣይ ጥያቄ፣ ገንዘብ ለማግኘት ስል ከሙያዬ ውጭ ለየት ያለ ስራ ሰርቼ አውቃለሁ። ከጋዜጠኝነቱ ከአቀንቃኝነቱ ማለት ወደ ኋላ የመርካቶ ሳይሆን አሁን አቀንቃኝ ከሆንክ በኋላ በመሀል ደግሞ የገባች እና ወጣ ያረካት ስራ ካለች?
ኧረ ምንም የለም
በጭራሽ
እኔ እድሉንም አላገኘሁትም። እስቲ ካለ ወደፊት ፈልግል፣ ካለ በጎን የሚመጣ።
በፍጹም።
በጎን የለም። አሁን በቃ እድሜ ልክህን ጋዜጠኝነቱ ላይ ነህ።
አዎ፣ ማለት እድሉን ስላላገኘሁት አላቅም። በጎን የሚመጣ ስራ ካለ መስራት አለመስራት
አሁን እንደውም በዚህ አጋጣሚ አመልክታ እዚህ አይጠፋም።
አለ እዚህ ካለ ፈልግልኝ።
እሺ የስንብት ጥያቄ፣ እንደ እርጉዝ ምግብ አምሮኝ ያውቃል? አሁን ራሱ እንደው ጨጨብሳ ባገኝ ደስ ይለኛል። እዚህ በተቀመጥኩበት
እንደ እርጉዝ መሆኑን እንዴት አውቀዋለሁ?
ተሺ
ምግብ አምሮኝ ያውቃል፣ ግን እርጉዝ እንዴት ነው የሚያምራት?
እንጃ እንዴት መረዳት ይችላል? ይሄ
እርጉዝ ድንገት ውልብ ነው የሚልባት። ባለቤት ጠይቃ አታውቅም እርጉዝ ሆና?
አይ ታውቃለች። አንተ መቼም ይሄን ያው የሰማኸውን ነው የምትነግረኝ።
አዎ እኔ አሁን እንደው አእምሮ ያውቃል። አንተ በተለይ ጀርመን እያለህ ድንገት በስራ መሀል ምስር በስጋ መጥቶብህ ያውቃል? እንደው እየሰራ
አዎ ምስር በስጋ አይደለም ግን እንደዛ ያማረኝ ምግብ አለ።
አዎ
ምንድን ነው ይሄ በየአይነቱ የሚባለው ምስሩም ጎመኑም ምኑም ምኑም ይሄ አንድ ላይ ያለው
ደብለቅለቃ አዎ እሱ ይመጣ ልብ አልፎ አልፎ።
ሁልጊዜ አይደለም፣ በጣም አስታውሳለሁ። እሱ
ተሽዬ ምግብ ላይ እንዴት ነው?
ምግብ እኔ
ክትፎ ነው።
የጉራጌ
ክትፎ ጥሩ ምግብ እኮ ነው፣ ሁሉ ነው የሚበላው። ግን ጥሩ ክትፎ አታገኙም። እውነቴን ነው የምነግራችሁ። ሆቴል ቤት ስንሄድ የቆረፈደ ስጋ የሰጡን ክትፎ ብሎ ምንም።
ድሮ ቀረ ክትፎ
አይ እንደሱ ማለት አይደለም። አሁንም አለ፣ አሁንም አለ።
አለ።
አሁን ቦታና እንትን ይኖረዋል እንጂ አንዳንድ ቦታ ትልቅ ክትፎ ቤት ተብሎ ዝናው ሰማይ ደርሶ ስትሄድ እንግዲህ እኔ ጉራጌን ክትፎ የማውቀው ይሄ ምን ኮሮሪማውና የቅቤው taste
ያ
አዎ
እና አውቀዋለሁ። ገና ሲቀርብልኝ ሳየው ምንም ቅጠል አይልም፣ ክትፎ ነው ይለኛል። እሺ ብዬ ከፍ ከፍ እወጣለሁ።
እንጂ ክትፎ ሁሉ ክትፎ አንተ ክትፎ መርጠህ አይደለ እንደ ሄደህ የምትበላው?
አንድ ወዳጅ
የት ነው ጥሩ ክትፎ ያለው ብለህ ታዲያ ያ ማለት ነው እኮ እንዴ ክትፎ ብቻ ሁሉ
ያ
እሱማ ነው። አንዳንዴ ክትፎም አለ ክፍቶም አለ አይደል?
እፎይ አፌ ቁርጥ ይበል።
ዋጋው ይለያያል ነው፣ ቅቤውም ይለያያል።
ዋጋውም ከፍለ ጥሩ የማይገኝበት አለ።
አጋጣሚ
ባለሙያ ይፈልጋል። የጉራጌ ሴት የምትቀመሟ ሴትዮ በጣም ጎበዝ መሆን አለባት። በተለይ ይሄ ሚጥሚጣው ላይ ይሄ ቅቤ አነጣጠሩ ላይ ነው ጨዋታው ያለው። አሁን ለምሳሌ እንትን ይሄ ጣባ የሚባለው አለ።
አዎ
ብዙዎቹ ጣባውን ቀዝቃዛ ጣባ ላይ ክትፎውን ያመጡታል።
አይሆንም።
አይደለም፣ ለብ ከስር ለብ ብሎት ሲሆን አንተ ጋር አስቀርቦ እስከምትበላው ሞቅታው እንዳለ ነው አፍ ጋር የሚደርሰው።
ለብ የሚያክስ አሁን እኮ የማና ክትፎ ቤት ያለው መሰለኝ እኮ።
እሱ ነው ክትፎ ማለት።
ለምን ታጓጓናለህ? አሁን እዚህ ወሬ ላይ አንድ ጉራጌኛ የራስህን ዘፈን እኮ ብትጨምርበት በቃ ድብልቅልቅ።
More ያምራል።
ተወዳጅ ከሆኑት ጉራጌኛ ዘፈኖች መሀል የትኛው በጣም ብዙ ሰው የሚወድልህ?
ብዙ ናቸው። አዎ ለምሳሌ አንድ ወቅት ገና እንትን እንዳልኩ ሽባላ የሚል ዘፈን ታውቃለህ?
በጣም የምትዘልበት ነው።
ሽባላ ላላላ ኦ
አዎ ሽባላ
አዎ እሱ እኔ ከቴሌቪዥኑ እንትን ጥለህ የምትሄድ ይመስለኝ ነበር።
አይምሰልህ፣
በጣም
ወደ ላይ ነው።
አልሄድኩም። ለምን መሰለህ ነጋሽ፣ ይኸውልህ ይሄ ዘፈን ቆዩ ቆዩ ስሙ እንጂ ይሄ ዘፈን የሰጡኝ ስልጤ ናቸው።
ቆይ አዎ
እኔ ጉራጌ ነኝ፣ እሳቸው ስልጤ ናቸው። ሀጂ ናቸው። ሀጂ ሻሚል ቦልሰቦ ይባላሉ። እዛ መርካቶ እዛ ያደግኩበት ሰፈር የመጀመሪያ ክሬን አውጥቼ በጣም ዝና ካገኘሁ በኋላ ይሄን ትዘፍነዋለህ ብሎ አመጡልኝ። እንግዲህ እዛ መርካቶ የምናድገው ሶስቱንም ቋንቋ እንችላለን። መርካቶ ያለ ልጅ ካልዋሸ በስተቀር ስልጥኛ ይናገራል፣ ሰባት ቤትኛ፣ ሶድኛ ይናገራል ካልዋሸ በስተቀር።
ኦ ኦ
ምክንያቱም ሲቸረችር ይገናኛል ቋንቋ። አንተ እንደዚህ አይደለም እንደዚህ አይደለም እንዴ ይባላል። አዎ እጌ መምህሩ እንደዚህ በቃ ያን ቋንቋ ይወስድና ሁሉም የአማራ ልጅ መርካቶ ካደግ ደንብ ጉራግኛ ተናጋሪ ብዙ አሉ። እውነቴ ነው።
ደስ ይላል በጣም።
አዎ ግን እሳቸው ሲያስጠኑኝ ቋንቋውን ስለማቅ ስልጥኛ አልከበደኝም።
አሃ
ጭፈራውን ራሳቸው ነው ያመጡት። ልብሱን ራሳቸው ከስልጤ ብሔረሰብ አምጥተው ጭፈራውን አሳይተው እና ሺባላ ስዘፍነው በጣም ገነነ።
እስቲ አስታውሰኝ በድምጽ።
በጣም popular ነው።
ሺባላ ላላላላው ላላው ሺባላው ላላላው ላላው ሺባላው ላላላው ላላው ይሄ ነው እንግዲህ
አሳነስከዋ።
ይበቃላ።
ይሄ እንግዲህ በስልጥኛ ነው።
አዎ አዎ
ይሄ በጣም እንደ ብሔራዊ መዝሙር ነበር በጊዜው እኮ።
አዎ በደንብ በጣም ይወደድ።
ግን ጉራጌኛ ዘፈኖች
ጉራግኛ ብዙ አለኝ። ትዶረረረረ ምሽሮ ሸረረረ አጥግዜን አረፋ መስከር ባጋሞታ ትዶ ረረረረ ምሽሮ ሸረረረ ምሽራ ሸረረረ ሶቢሶባ ገረ ሶቢሶባ ሶቢሶባ ገረ ሶቢሶባ ሶቢሶባ ቦዜቶ ቦዜቶ ሶቢሶባ ነነግሬ ቦዜቶ ሶቢሶባ ቦዜቶ ቦዜቶ ሶቢሶባ ተተግሬ ቦዜቶ ሶቢሶባ ትዋሽ ተረከቤ ሶቢሶባ
ረረረረ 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 ሶቢሶባ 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 ሶቢ ይሄ ነው የሚያስፈልገው።
ሶቢሶባ ገረ ሶቢሶባ ሶቢሶባ ገረ ሶቢሶባ። እናመሰግናለን።
ይሄ በጣም ይሄ ነው የሚያስፈልገው። እንዴ ውይ ደስ ኧረ ለተሼ በእናታችሁ ተሼ እኔ የሚያስተካከል ተሾመ ወልዴ እና ሀመልማል ያሉበት አንድ ቡድን ወደ ከፋ ጅማ ኮንሰርት ልታሳዩ ሄዳችሁ። ከዛ ያዘጋጀው ሰውዬ ስቴዲየም ሞልቶ ሰው ጥቅጥቅ ብሎ አሳይቶ ከሰርኩ አላቸው። እና ሲመለሱ ባስ ውስጥ ግን አራት ጆንያ ቡና የራሱ ነው የፕሮግራም አዘጋጁ፣ ሁለት ጆንያ ቡላ እና አራት ጆንያ እንደገና ከሰል ጭኗል አለ። እንግዲህ ደረጃ ላይ ነው የነገረኝ።
እሱ ራሱ ይመልሰው ይሄንን።
ከዛ እየመጣ አለ ባሱ እየመጣ በጣም ተቃጥለናል። እኔም ተሾመም ተናዷል፣ እኛም ተናደናል፣ ባንዱም ተናዷል። እና እየመጣ ልክ ኬላ ፍተሻ ጋር ስንደርስ አለ የሚፈትሹ ሰዎች ልክ ሊፈትሹ ሲገቡ ዘፈንኛ እናወጣለን ተሼ እና ባንዱ ተቀበሉ አልኩኝ አለ። እና እሺ ምንም ችግር የለም አውጡ፣ እኛ እነሱ ዘፈን የመሰላቸው ልክ ፈታሾቹ እንደገቡ ሀብቴ ነው መጀመሪያ የቀደመው አለ ነፍሱን ይማረውና የኢኮኖሚ ዋልታ ሲል ቡና ቡና የገቢ ምንጫችን ቡላ ቡላ የጌታችን ገጭ ከሰል ከሰል ነበርክበት አሉኝ። እንግዲህ
እሱ ራሱ ይመልሰዋል እኮ።